بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه الطيبين الطاهرين. إن شاء الله تعالى በጌታችን ፍቃድ የነቢያችንን ዓለይሂ ሰላቱ ወሰላም መድህ በማድረግ ዙሪያ፣ እሳቸውን በማወደስ ዙሪያ ከተጻፉት ቀሲዳዎች፣ መድብሎች ሁሉ ስሙ የገነነውን፣ ስመ ገናና የሆነውን፣ ሁሉም አረቡም አጀቡም የሚያውቀውን፣ እንደ ዘይቤ ሁሉም የሚያዜመውን አልከዋኪቡ አዱርያ ወይም ደግሞ ቡርዳ ተብሎ የተሰየመውን የሼክ ሙሐመድ ብን ሰዒድ አልቦሲሪ፣ የኢማም አልቦሲሪን ቀሲዳ እሱን የምንቀራ ይሆናል። የመጀመሪያው ኪታቡን በ10 ክፍል ከፍለውት እንደነበር አንስተናል። የመጀመሪያው ክፍል الفصل الأول في الغزل وشكوى الغرام፣ ስለ ጥልቅ ስለሆነ ፍቅር የሚያነሱበት ክፍል ነው። እውነተኛ ስለሚባል ፍቅር የሚያነሱበት ቦታ ነው። በውስጡ እውነተኛ ፍቅር ምን ምን ምልክት ሊኖረው እንደሚችል፣ አፍቃሪን እውነተኛ ፍቅር የያዘውን፣ የእውነት ፍቅር ያፈቀረን ምን ምን ምልክቶች ሊታዩበት እንደሚችሉ የሚገልጹበት መንገድ ነው። አንድ ክፍል ላይ የሚያነሷቸው ስንኞች በአጠቃላይ ተያያዥነት ስላላቸው ሳንለያይ ልንሰማቸው፣ የገጣሚውን ሀሳብ ሙሉውን ለመረዳት ያክል ሳንለያይ ልንሰማቸው ግድ ይላል። أمن تذكر جيران بذي سلم مزجت دمعا جرى من مقلة بدم። ይህ የመጀመሪያ ስንኛቸው ነው። እንግዲህ ፈስሉ ክፍሉ የሚያነሱት ስለ ጥልቅ ስለሆነ ስለ እውነተኛ ፍቅር ነው ባልነው መሰረት እዚህ ጋር ኢማም አልቦሲሪ ቀሲዳቸውን የጀመሩት أمن تذكر جيران بذي سلم مزجت دمعا جرى من مقلة بدم በማለት ነው። هنا جرد الشاعر من نفسه شخصا آخر። ገጣሚው ኢማም አልቦሲሪ አንድን ገጸ ባህሪ በውስጣቸው አንድን ገጸ ባህሪ አስቀመጡና ይህ ገጸ ባህሪ ምን አይነት ሰው ነው? እውነተኛ ፍቅር ያረፈበት ነው። ቀልቡ ላይ እውነተኛ ፍቅር ያለበት ሰው ነውና የፍቅር ምልክቶችም ይስተዋሉበታል፣ አይኑም ላይ ሰውነቱም ላይ። ግን ፍቅር አልያዘኝም ብሎ የሚሟገት ነው፣ ወይም ያን ፍቅሩን እንዲታወቅበት ያልፈለገ አይነት ገጸ ባህሪ ነው። እሱን እያናገሩት እንደማለት ነው። አሁን ይህንን በውስጣቸው ያሳሉትን ገጸ ባህሪ በጣም ያፈቀረና የፍቅር ምልክቶቹ የሚስተዋሉበት ነው። እሱን እንደማናገር ነው የጀመሩት። أمن تذكر جيران ይላሉ። ከማስታወስህ ነው ወይ? بذي سلم፣ ዚ ሰለም የሚባል ቦታ በሂጃዝ ውስጥ ያለ ቦታ ነው። እዚያ ያን ቦታ ከማስታወስህ ነው ወይ? أمن تذكر جيران بذي سلم፣ ዚ ሰለም ያሉ ጂራኖችህን አሒባዎችህን የምትወዳቸውን ከማስታወስ ነው ወይ? مزجت دمعا جرى من مقلة بدم፣ ከዓይኖችህ ደም የቀላቀሉ እንባዎች የሚረግፉት የሚጎርፉት፣ مزجت ቀላቅለህ፣ دمعا جرى የተቀላቀለ እንባ የወረደው ከዓይኖችህ፣ من مقلة ከዓይንህ ብሌን ወይ ከዓይንህ ሞራ የፈሰሰው፣ بدم በደም የተቀላቀለ እንባ በጣም ከማፍቀሩ እና እነዛን ሰዎች ከመናፈቁ የተነሳ ያን ቦታ እያስታወሰ የወደዳቸውን ሰዎች እያስታወሰ ከማልቀሱ የተነሳ ከእንባ አልፎ ደም የቀላቀለ እንባ እስክታነባ ያደረሰ እነሱን ማስታወሱ ነው ወይ እያሉ እንደ መጠይቅ እየጠየቁት ነው። ይህን በውስጣቸው የሳሉትን ገጸ ባህሪ። ከዚያ ምን አሉት? أم هبت الريح من تلقاء كاظمة وأومض البرق في الظلماء من إضم። አሁንም እያናገሩት ነው። أم هبت الرياح ወይስ በኃይል የነፈሰችው ንፋስ من تلقاء كاظمة ወዳጆችህ ባሉበት አካባቢ በዚያ በኩል من تلقاء ወዳጆቹ ያሉበት አቅጣጫ የሚጠቅስ ነው። كاظمة ቦታውን ነው። ሒጃዝ ውስጥ ያለ ቦታ ገጣሚው ቦታዎች የሚጠቅሱት ግጥሙ ቤት እንዲመታም ነው። ሚሚያቸው ነው ብለን ጠቅሰናል። መጨረሻው በሚም የሚያልቅ ነው። ለዚያ በዚያ ቦታ ያሉት አንተ የምትወዳቸው ሰዎች ባሉበት ቦታ የነፈሰው ንፋስ መሬቱን ወይም አቧራውን አንተ ጋር አድርሶት ያሸቶህ ነው። ያን ስታሸት ወዳጆችህን ከማስታወስ ነው። ታዲያ እምባህ የፈሰሰው ነው። أم هبت الرياح من تلقاء كاظمة وأومض البرق في الظلماء من إضم። ወይስ አሁንም ወዳጆችህ ያሉበትን ቦታ ማታ ላይ ጨለማው ላይ መብረቁ ብልጭ ብሎ ያን ቦታ ገልጦልህ አይተኸው ወዳጆችህን ከማስታወስ ከማሰብ ነው ወይ ያለቀስከው ብለው እያናገሩት ነው። በዚህ ሁለት ስንኞች እንግዲህ ሁለቱ ሊያስተላልፉ የፈለጉት ትልቁ መልእክት አንዱ እውነተኛ ወዳጅ አፍቃሪ የወዳጆቹ ያሉበትን ቦታ ሳይቀር ይወደዋል። እነሱ ያን ቦታ ባየ ቁጥር ወዳጆቹን ያስታውሱታል። ያን ከማሰብ ሊያለቅስ ይችላል። ከእምባ አልፎ ደም ሁሉ ሊያነባ ይችላል ነው። ከዚያ ይህ ገጸ ባህሪ የሳሉትና ይህን ጥያቄ ያቀረቡለት እንባ ስላዩበት ነው። ያውም ደም የቀላቀለ እንባን አጉርፎ ሲጠየቅ ከዚህ ነው ወይ ወዳጆች ትዝ ብለውህ ነው ወይ እነሱን ከማሰብ ነው ወይ ተብሎ ሲጠየቅ እሱ አይ እኔ ላይ ምንም የተከሰተ ነገር የለም ብሎ ልክ እንደተሟገተ ሆነባቸው። ይሄ ገጸ ባህሪ አሁን ሊቀጥሉ ነው። ምን አሉት ከዚያ? فما لعينيك إن قلت اكففا همتا وما لقلبك إن قلت استفق يهم። ይሄ በተጠየቀ ጊዜ لما حاول المسؤول الإنكار መሟገትን አይ እኔ ምንም አልሆንኩም ብሎ መለሰ እንደመለሰ አደረጉትና ከዚህ አሁን እንደ ማስረጃ አድርገው እየነገሩት ነው። فما لعينيك ታዲያ አይኖችህ ምን ሆነው ነው? إن قلت اكففا አቁሙ ባልካቸው ጊዜ ተው ባልካቸው ጊዜ እምባን አንብተው ፍቅርህን እንዳያሳብቁብህ ማንባትን ተው ባልካቸው ጊዜ همتا አብሰው የሚያጎርፉት እንባውን። فما لعينيك إن قلت اكففا همتا አይኖችህ ለምን? وما لقلبك إن قلت استفق يهم ቀልብህስ ታዲያ ምንም አልሆንኩም የምትል ከሆነ ወይም ፍቅር የለብኝም የምትል ከሆነ ለምንድን ነው ቀልብህን ታዲያ إن قلت استفق استفق ባልከው ጊዜ ንቃ እንጂ አታሳብቅብኝ የያዘኝን ፍቅር ባልከው ጊዜ يهم እሷ ብሶ የሚገነፍለው ቀልብህ የባሰ በሑብ የሚቃጠለው ታዲያ ለምንድን ነው ብለው አሁን እሳቸው እየሞገቱት ነው ያን ሰው። ከዚያ ቀጠሉ፣ እዛው ሀሳብ ውስጥ አልወጡም። አራተኛው ግጥም ላይ أيحسب الصب أن الحب منكتم ما بين منسجم منه ومضطرم። أيحسب الصب الصب ጥልቅ ፍቅር ያለበት ነው፣ ዓሽቅ ነው። አፍቃሪው ይመስለዋል። يحسب أن الحب منكتم በውስጡ የያዘው ፍቅር የተደበቀ ማንም ያላወቀበት ይመስለዋል። ما بين منسجم منه ومضطرم የእሱ ባህሪው ግን ما بين منسجم منسجم ሆኗል ሰውየው በእንባ ርሷል ማለት ነው። አይኖቹ እንባ እያጎረፉ ነው። ومضطرم ከዚያ ደግሞ ቀልቡ ደግሞ በፍቅር እሳት ተቃጥሏል። ሁለቱ ባህሪ እያሳብቁበት፣ እሱ ግን በውስጡ ያለውን ፍቅር ማንም ያላወቀበት ይመስለዋል። ይህ እንግዲህ እውነተኛ ፍቅር እንደሚታወቀው ፍቅር ላይ ሐሉ ገጣሚዎች ሲገልጹት እውነተኛ አፍቃሪ ማንም ሊያቅበት አይፈልግም ፍቅሩን። ግን ባህሪዎቹ ሁሉ አንደበት አውጥቶ ይናገሩበታል። አይኑ አንደበት አውጥቶ ይናገርበታል። ቀልቡ፣ ሰውነቱ ሁሉ እውነተኛ ፍቅር እንዳለበት ያሳብቅበታል። ይህም ገጸ ባህሪ እሳቸው በውስጣቸው የሳሉት ሐሉ እንደዚያ ነው። እውነተኛ ፍቅር እንዳለበት የአይኑ ማንባት፣ የቀልቡ በፍቅር መጠበስ አሳብቆበታል። ግን ሲጠይቅ አይ ብሎ ነው የሚመልሰው፣ የሚሟገተው። አሁን ለዚያ ለሞገታቸው ገጸ ባህሪ ምላሽ ሊሰጡት ነው። ታውቋል፣ ፍቅር ላይ መውደቅህን አውቄብሃለሁ ሊሉት ነው። አምስተኛው ግጥም ላይ ምን አሉ? لولا الهوى لم ترق دمعا على طلل ولا أرقت لذكر البان والعلم። لولا الهوى ፍቅር ባይዝህማ ኖሮ። الآن يأتي الشاعر بأدلة على إنكار على منكر الحب፣ ፍቅርን የለብኝም ብሎ በተሟገታቸው ገጸ ባህሪ ማስረጃ ሊሰጡት ነው። لولا الهوى፣ الهوى الحب حب ነው። هوى حب ባይኖርብህማ ኖሮ لم ترق ባላፈሰስክ ነበር፣ دمعا እንባህ ባልፈሰሰ ነበር፣ على طلل على طلل ይሄ የወዳጆችህን ቤት ባየህ ጊዜ፣ የምታፈቅራቸውን ፍቅር ከሆን ሰው ቦታ ባየህ ጊዜ ያን ከማየት ብቻ እንባህ አይፈስም ነበር። አንድ ሰው ቦታን ብቻ አይቶ እንባው አይፈስም ነበር፣ የዛን ቦታ ሰፋሪዎች አፍቅሮ ቢሆን እንጂ ነው። ወላ አሪቅተ፣ አሁንም ወላ አሪቅተ እንቅልፍ አታድርም ነበር። ሰሂርተ አሪቅተ لذكر البان والعلم ዛፎችን፣ البان شجر ነው፣ ዛፎች ናቸው። ዛፍን እያሰብክ ብቻ፣ ሉባን የሚባል ዛፍ ነው። والعلم ወይም ደግሞ ተራራዎችን ብቻ እያሰብክ እንቅልፍ አይነሳህም ነበር። ተራራና ዛፍን ብቻ ማሰቡ፣ ያ ተራራ ካለበት ቦታ ወይ ዛፎች ያሉበት ቦታ ያፈቀርከው ሰው ቢኖር እንጂ። ለዚያ እምባህ መጉረፉ፣ እንቅልፍ ማጣትህ እነዚህ ማስረጃ ሆነውብሃል። ሑብ ባይኖርብህ ኖሮ ይሄ አይከሰትምና። እና ወደ ምን እየመጡ ነው አሁን? ታውቆብሃልና ለምን ትሸሽጋለህ ነው። ያለብህን ሑብ ለምን ልትሸሽገው ትሞክራለህ ነው። ስድስተኛቸው ግጥም ላይ فكيف تنكر حبا بعدما شهدت به عليك عدول الدمع والسقم። فكيف تنكر እንዴት ትክዳለህ የለብኝም ትላለህ፣ حبا ያለብህን ፍቅር፣ بعدما شهدت ከመሰከሩብህ በኋላ፣ ተመስክሮብሃል፣ ምስክር ተገኝቷል እንዳለብህ ሑብ። كيف لك أن تجحد الحب ولا تعترف به بعد أن شهد عليك به شاهد፣ መስካሪ ተገኝቶ መስክሮብህ እዚህም ጋር ለምን ትከለክላለህ ነው። እምባ እያጎረፈ እምባህ እኮ የሚያሳብቀው እሱን ነው ሲባል፣ ወይም ልብህ መቃጠሉ ሰውነትህ መርገፍገፉ ሑብ እንዳለብህ ያሳብቃል ሲባል፣ ሰውየው አሁንም እንዲታወቅበት ስላልፈለገ ሲሞግታቸው ገጸ ባህሪው فكيف تنكر አሉት፣ እንዴት ትክዳለህ? به عليك መስክረውብሃል፣ ያውም عدول الدمع والسقم። عدول ሲባል عادل የሆኑ ምስክሮች መስክረውብሃል። عدول الدمع ደምዕህና እንባህና والسقم በሰውነትህ ላይ የታየው ህመም፣ ከቀልብህ መቃጠል የመጣው ህመም፣ ሁለቱ እንደ شاهد እንደ عادل ሆኖ መስክረውብሃል። عادل ሲሉ እዚህ ጋር ሲገልጿቸው مقبول الشهادة ለማለት ነው። ምስክራቸውን ተቀባይነት ያለው ቦታው ላይ ሁለቱ ምልክቶች አንተ ሑብ ላይ እንደወደክ በቂ ምስክር ሆነው መስክረውብሃል እንደማለት ነው።